ኤርትራ በኢትዮጵያ ላላት ኤምባሲ ቢንያም በርሄን ጉዳይ አስፈጻሚ አድርጋ ሾማለች። በኤርትራ ኤምባሲ ለዓመታት ከፍተኛ ዲፕሎማት የሆኑት ቢንያም የሹመት ደብዳቤያቸውን በዚህ ሳምንት ለውጭ ጉዳይ ሚኒስቴር አቅርበዋል። ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን፣ በወሩ መጀመሪያ ላይ ግን አምባሳደሩ ቆይታቸውን አጠናቀዋል ተብለው ወደ ሀገራቸው መመለሳቸው ይታወሳል። ኤርትራ የዲፕሎማቲክ ውክልናውን ለምን ከአምባሳደርነት ወደ ጉዳይ አስፈጻሚ ዝቅ እንዳደረገች ወይም የጉዳይ አስፈጻሚው ሹመት ለምን ያህል ጊዜ እንደሚቆይ የኤርትራ መንግስት ያለው ነገር። በጠቅላይ ሚኒስቴር ስር የተቋቋመው የሰብአዊ መብት ጥሰት መርማሪ ግብረ ኃይል በሰሜኑ ጦርነት በአማራና አፋር ክልሎች በተፈጸሙ የሰብአዊ መብት ጥሰቶች ላይ ሲደረግ የቆየውን ምርመራ ከሞላ ጎደል ማጠናቀቁን ለኢትዮጵያ ኢንሳይደር ዜና ምንጭ ተናግሯል። ግብረ ኃይሉ በምርመራው ከጦርነቱ ጋር ግንኙነት በሌላቸው ሰዎች ላይ ከዳኝነት ውጭ ግድያ መፈጸምን፣ ከባድ የአካል ጉዳት ማድረስንና አስገድዶ መድፈርና ጾታዊ ጥቃት ማድረስን በከባድ ወንጀልነት መለየቱን ገልጧል። ከሚኒስቴር መስሪያ ቤቶች የተውጣጣው መርማሪ ግብረ ኃይል ምርመራውን የጀመረው ባለፈው የካቲት ወር ነበር። ግብረ ኃይሉ በወንጀሎቹ የተጠረጠሩ አካላትን ተጠያቂ የማድረግ ኃላፊነት ጭምር አለበት። ሚኒስትሮች ምክር ቤት ዛሬ ባካሄደው ስብሰባ የማክሮ ኢኮኖሚና ፊስካል የሕግ ማዕቀፍ ላይ ከተወያየ በኋላ ማዕቀፉ ስራ ላይ እንዲውል መወሰኑን ጠቅላይ ሚኒስትር ጽሕፈት ቤት በማኅበራዊ ትስስር ገጹ ገልጧል። ማዕቀፉ ለ5 ዓመት የተዘጋጀ ሲሆን ዓላማው ጥቅል የመንግስት የገቢ ትንበያ፣ የወጪ ጣሪያ፣ የክልሎች የበጀት ድጎማ ጣሪያና የፊስካል ጉድለት መጠንን በማዕቀፍነት መወሰን ይሆናል። ማዕቀፉ የተዘጋጀው መንግስት ለጀመራቸው የልማት ፕሮጀክቶች፣ የሰው ሰራሽና የተፈጥሮ አደጋ ሰብአዊ ድጋፎች፣ ለመልሶ ግንባታና መልሶ ማቋቋም፣ ለሀገር መከላከያ፣ ለመንግስት ዕዳ ክፍያና የአዳዲስ ፕሮጀክቶች ማስፈጸሚያ የሚያስፈልጉ ወጪዎችን መነሻ በማድረግ እንደሆነ ተገልጧል። የዓለም ምግብ ፕሮግራም አንድ ነዳጅ የጫነ ቦቴ አፋር ክልልን አቋርጦ ትግራይ ክልል ውስጥ መግባቱን ዛሬ በትዊተር ገጹ በአሰራጨው መረጃ አስታውቋል። ድርጅቱ በክልሉ የሰብአዊ እርዳታ ስራዎችን ለማቀላጠፍ በሳምንት 200 ሺህ ሊትር ነዳጅ እንደሚያስፈልገው ገልጧል። ባለፉት 8 ወራት ነዳጅ ወደ ትግራይ ክልል ሲገባ የአሁኑ የመጀመሪያው እንደሆነ ድርጅቱ አመልክቷል። የመንግስት ቃል አቀባይ ጽሕፈት ቤት ዛሬ ባወጣው መግለጫ በሀገሪቱ የተከሰተውን የኑሮ ውድነት ለድብቅ የፖለቲካ ዓላማቸው መሳሪያ ያደርጋሉ ያላቸውን በስም ያልተጠቀሱ አካላት ከድርጊታቸው እንዲቆጠቡ አሳስቧል። መንግስት የመንግስት ተቋማትና የሥራ ኃላፊዎችን ጨምሮ የኑሮ ውድነቱን ሆነ ብለው በሚያባብሱ ወገኖች ላይ ሕጋዊ እርምጃ እየወሰደ መሆኑን መግለጫው አውስቷል። የምግብ ዘይትን በተመለከተም መንግስት በቅርቡ በውጭ አገር ከገዛው 1.5 ሚሊዮን ሊትር ዘይት በተጨማሪ ሌላ የዘይት ግዢ ለመፈጸም እየተንቀሳቀሰ እንደሆነ መግለጫው አመልክቷል። በሌላ በኩል መንግስት ጽንፈኛ ኃይሎች ሲል የጠራቸው አካላት በአማራና ኦሮሞ ህዝቦች መካከል ግጭት ለመፍጠር እየተንቀሳቀሱ ነው በማለት ከሷል። ብሔራዊ ባንክ ሞርጌጅ ባንክ ለማቋቋም የሚያስችል ደንብ እያረቀቀ እንደሆነ ሪፖርተር አስነብቧል። መንግስት ለልዩ ዓላማ ለሚቋቋሙ ባንኮች ራሱን የቻለ ደንብ እንዲዘጋጅ የፋይናንስ ዘርፉ ሲወተውት የቆየ ሲሆን፣ በቅርቡ ግን ብሔራዊ ባንክ ኮሚቴ አቋቁሞ ለሞርጌጅ ባንክ ማቋቋሚያ ልዩ ደንብ ማዘጋጀት መጀመሩን አንድ የባንኩ ከፍተኛ ኃላፊ ተናግረዋል። ሞርጌጅ ባንክ በባህሪው የተለየና ለደንበኞቹ የሚሰጠው ብድር የረጅም ጊዜ በመሆኑ ለመደበኛ ባንኮች ከሚውሉት መስፈርቶች ቀለል ያሉ መስፈርቶች ሊዘጋጁለት እንደሚገባም የዘርፉ ባለሙያዎች ጠቁመዋል። ከአምና ጀምሮ ጎህ ባንክ ብቻ የሞርጌጅ ብድር እየሰጠ እንደሆነ የገለጠው ዘገባው፣ ብሔራዊ ባንክ ግን ባንኩን የሚያውቀው እንደ ማንኛውም የንግድ ባንክ እንደሆነ አውስቷል። በጎረቤት ሶማሌላንድ ራስ ገዝ ዋና ከተማ ሀርጌሳ ሌሊቱን በገበያ ቦታ ላይ የተነሳ የእሳት ቃጠሎ በመቶዎች የሚቆጠሩ የንግድ መደብሮችን እንዳወደመ የፈረንሳዩ ዜና ወኪል ዘግቧል። በእሳት ቃጠሎ 28 ሰዎች ቀላልና ከባድ የመቁሰል ጉዳት ደርሶባቸዋል ተብሏል። የሀርጌሳ ከተማ ባለስልጣናት የቃጠሎውን መንስኤ እያጣሩ መሆኑን ገልጠው ከተማዋ እንዲህ ያለ ከባድ አደጋ አጋጥሟት እንደማያውቅ ተናግረዋል። በቃጠሎው በአብዛኛው የወደመው የገበያ ማዕከል የከተማዋ 50% የኢኮኖሚ እንቅስቃሴ የሚካሄድበት ነው።